በጣም በጣም አዋጭ የሆነውን የሴቶች ሳሎን ውበት እቃዎቹን እነግራችኋለሁ ማለት ነው። አብራችሁን ቆዩ።
ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከተሳዳቢዎቹ በስተቀር ማለት ነው። የእውነት ለመናገር ተሳዳቢዎቹ ወይም ደግሞ አረብ ሀገር ያለችዋ ወይም ደግሞ ሌላ ሀገር ያለችዋ እህቴ እንድትለወጥ ወይም ደግሞ አገሯ ሄዳ የሆነ ነገር እንድትይዝ ስለምፈልግ ነው። ምን ልስራ ምን ልያዝ እያለች በየቀኑ እንድትጨነቅ ስለማልፈልግ ነው። ማናችንም ቢሆን እህቶቼ ለእናንተ ነው እኔ ምክንያቱም አንደኛ በዚህ አጋጣሚ ሴት ልጅ በጣም ነው የምወደው፣ በጣም ማለት ነው። ግን ሴት ልጅ ደግሞ እድሜው አረብ ሀገር መፍጀት ወይም ደግሞ እዛው እድሜዋን ማለቅ የለባትም። ቶሎ የሆነ ነገር ይዛ አገሯ ገብታ የሆነ ነገር መስራት አለባት የሚል ነው እንጂ ኢትዮጵያ ውስጥ ቁጭ ብላችሁ እኔ ጋር እየደወላችሁ ወይም ደግሞ እኔ ቴሌግራም ላይ እየመጣችሁ የምትሳደቡት፣ ሲቀጥል ደግሞ አማርኛ ማውራት እየቻላችሁ በአፍ ማለት voice ስታወሩ በአማርኛ ስትጽፉ እንግሊዘኛ እኔ ላይ ወይም ደግሞ የምታፈዙ ምናምን አልፈልግም። እዚህ ጋር በጣም ሊለወጡ የሚፈልጉ ወይም ደግሞ የሆነ የራሳቸው መረጃ ምን ልስራ ብሎ የሚመካከሩ ብዙ እህቶች ስላሉ ቦታውን ለቀቅ ብታደርጉ በጣም ደስ ይለኛል ማለት ነው። ዛሬ ይዤላችሁ የመጣሁት ግን በወሬ ቀጠልኩ። እንግዲህ በጣም ይቅርታ። በጣም አሪፍ ነገር ነው ይዤላችሁ የመጣሁት። ጸጉር ቤት ምን ያክል ወጪ ያወጣልናል ወይም ደግሞ ምን ያክል ትርፍ ያስገኛል፣ ምን ያክልስ እናወጣለን ወጪ የሚለውን ነገር ነው ያመጣሁላችሁ ማለት ነው። የወር ገቢው ራሱ ስንት ነው የሚለውን ነገር ይዤላችሁ መጥቻለሁ ማለት ነው። የሴቶች ጸጉር ቤት ነው እንግዲህ ምን ያክል ያስወጣናል የሚለውን ነገር ወይም ደግሞ እቃዎቹ ዝርዝር እነግራችኋለሁ ማለት ነው። እሺ ካክስ ታውቃላችሁ እንግዲህ ካክስ ሶስት ብንገዛ ሶስቱም ደግሞ ስንት ስንት ብንገዛ ብትሉ ስንት ስንት እንደሆነ ታውቃላችሁ? ሶስት ፍሬ 6 6 ሺህ ብር ካክስ ማለት ነው። የሴቶች ካክስ ታውቃላችሁ፣ በጣም አሪፉና አዲስ የመጣው በጣም በቃ ለሴቶች የሚመቸው ቁጭ ሲሉ እንትን የሚለው አሁን የመጣው አለ አይደለ? ወደ ታች የምታመጡ ማለት ነው። እና እሱ ነው እንጂ የበፊቱ ይሄ ብረት ተደርጎ እንደ ዝቅ ምናምን የሚደረገው ሳይሆን ግድግዳ ላይ ተለጥፎ ወደ ታች ወደ እናንተ ራሳችሁ ላይ የሚመጣው የውጩ በጣም አሪፉ ካክስ ማለት ነው። አንዱ 6,000 ብር ሶስቱ ማለት ነው። ሶስቱ አጠቃላይ ደግሞ 18,000 ብር ይመጣል ማለት ነው። በ6,000 ብር ማለት ነው። ሌላኛው ደግሞ ፓስትራ ነው። ፓስትራ ደግሞ ሶስቱ ፍሬ ብንገዛ ሶስቱ ፍሬ ደግሞ እሱንም ሶስቱ ፍሬ ደግሞ ስንት 8 8 ሺህ ብር ማለት ነው። እሱ ደግሞ 8,000 ብር ብንገዛ። እሺ ሁለተኛ ደግሞ ምንድን ነው ብትሉ ፔስትራ ታውቃላችሁ። ፔስትራ ደግሞ ሶስት ፍሬ ብንገዛ ሶስቱ ፍሬ ደግሞ 800-800 ብር ማለት ነው። 800-800 ብር ስንገዛ ሶስቱ አጠቃላይ የሚመጣው 2400 ብር ይመጣል ማለት ነው። ሌላኛው ደግሞ ስቶቭ ከነጋሪው ማለት ነው። ታውቃላችሁ ስቶቭ ከነጋሪው የትኛው ነው ብትሉ ይሄ ጸጉር አግሎ እኛን የሚተኩሰው አለ አይደለ? እንደዚህ ከነ እንትኑ ማለት የጸጉር እንግዲህ ታውቃላችሁ ስቶቭ ከነ ጋሬው ማለት ነው። እንደዚህ አጠቃላይ ወደ ስድስት ነው ምናምን ይዛል ማሞቂያ ከነ እንትን መተኮሻው ማለት ነው። እሱ አጠቃላይ ቢያንስ አንድ ነው ማለት ከነ እንትኑ ከነ ሞካው ወደ ስድስት እንደዚህ ይዛል። አንድ ነው ከነ ጋሪው ማለት ነው። እሱ ደግሞ 7500 ብር አንዱ ማለት ነው። እንዲህ አንድ ነው የሚያስፈልገን ሲጀመር ማለት ነው። እንግዲህ እኔ አነስተኛ ጸጉር ቤት ነው። ትልቅ ጸጉር ቤት ከፈለጋችሁ ነው ሶስት ሁለት ብዙ ማለት ብዙ ጸጉር ቤት በጣም ትልቅ ከፈለጋችሁ ነው። ግን እኔ አሁን አንደኛ አንድ ነው፣ አንድ ቆማችሁ የምተኩሱ ማለት ነው። እንዴ ስድስት የመተኩሻ ማሞቂያ አለው ማለት ነው። ስለዚህ 7500 ብር ማለት ነው የሚመጣው አንዱ ፍሬ ማለት ነው። አንዱ ፍሬ ስላችሁ አንዱ ማለት ነው። እቃው እንግዲህ ታውቃላችሁ ስቶቭ ከነጋሬው ማለት ነው። ሌላኛው ደግሞ የሚያስፈልገን ምንድን ነው? እንግዲህ ሌላኛው ደግሞ ፊሊፓንስ ደግሞ ሁለት ፍሬ ነው የሚያስፈልገን ደግሞ እሱ ደግሞ 3000 ብር ነው። አጠቃላይ ደግሞ 6000 ብር ማለት ነው። ሌላኛው ደግሞ የጄልና የጥፍር ማድረቂያ፣ የጄልና የጥፍር ማድረቂያ ማለት ነው። እንግዲህ ያው አሁን ደግሞ ያለ ነው የተለመደ ነው አዲስ አበባ ላይ ጥፍር ከሰራችሁ በኋላ ታደርቃላችሁ ማለት ነው። እንደዚህ የሚገባ እንትን ላይ ማለት ታውቃላችሁ። ውጭ ሀገር ያላችሁ እንግዲህ እግርም ጥፍርም እሱ ከተሰራችሁ በኋላ እሱ ማድረቂያ እንግዲህ 3500 ብር ማለት ነው። የጄልም የጥፍርም ማድረቂያ 3500 ብር ማለት ነው። አጠቃላይ ቢጎድን ከነጋሪው ታውቃላችሁ። ቢጎድን ከነጋሪው ማለት ይሄ ካክስ ሴቶች ሲገቡ ቢጎድን ታውቃላችሁ አይደል? እሱ ማለት ነው። እሱ ከነጋሪው 3500 ብር። ሌላኛው ደግሞ ቢጎድን ሌላ ከፈለጋችሁ ማለት ነው። ሌላ ማለት ስላችሁ ተጨማሪ ቢጎድን ከፈለጋችሁ ያኛው ከነጋሪ ነው። ሌላ ደግሞ አንዱ እሽግ 50 ፍሬ የሚይዝ አለ። እሱን ደግሞ ከፈለጋችሁ ግን ድምጽ ይሰማል። ማይኩን አራቁት መሰለኝ እንግዲህ በጣም ይቅርታ ቆይ። ሌላ ተጨማሪ ከፈለጋችሁ ነው እንግዲህ 10 እሽግ ምናምን ገዝታችሁ ማስቀመጥ ትችላላችሁ ማለት ነው። እሱም ያው ማለት ይሄን ያክል አይደለም፣ 50 ፍሬ ነው የሚይዘው። ተጨማሪ ከፈለጋችሁ ነው። ግን መጀመሪያ እንዳልኳችሁ ቢጎዲኑ ከነጋሪው የሚገዛ አለ ማለት እንደ ይሄ የሽንኩርት ማስቀመጫ ምናምን አለ አይደለ? የእሱ አይነት ነው እንግዲህ ከነጋሪው ሙሉ ማለት ነው አለ። እሱ ነው የነገርኳችሁ ማለት ነው 3500 ብር። ሌላ ደግሞ 50 ፍሬ የሚይዝ አለ። እሱንም መግዛት ትችላላችሁ ማለት ነው ተጨማሪ ከፈለጋችሁ ነው። ሌላኛው ደግሞ ምንድን ነው ብትሉ ያው እሱም በጣም አስፈላጊ ነው፣ ያለሱ የሚሆን ነገር አይደለም። የካክስ ወንበር ማለት ነው። የካክስ ወንበር 3 ፍሬ ያስፈልጋቸዋል በቀላሉ። ሶስቱ ፍሬ ደግሞ በ1500 ይቅርታ፣ በ1500 ብር፣ በ1500 ብር ሶስቱን ትገዛላችሁ ማለት ነው። አጠቃላይ ደግሞ የሚያስፈልገው ደግሞ እሱ ከሌለ እንግዲህ አይሆንም።
ዋነኛ
የፀጉር ማጠቢያ፣ የፀጉር ማጠቢያ ደግሞ ማለት ለሴት ልጅ የሚመች፣ ስትቀመጥ በጣም የሚመች እና በጣም አሪፍ የሆነ ደግሞ እሱም በጣም አሪፍ ነው። የውጪ ነው። በጣም አሪፍ ወንበር ነው። ማጠቢያው 15,000 ብር ነው። በጣም አሪፍ እና የሚመች፣ ያው ታውቃላችሁ እንግዲህ ሴት ልጅ እንደዚህ ሆና ስትታጠብ እንግዲህ ፀጉሯ ላይ ማለት ጆሮዋ ላይ እንዳይገባ ውሃ ምናምን በዚህና በዚህ በኩልም አለው ማለት ነው። በጣም አሪፍ ነው። እሱ ደግሞ 15,000 ብር ማለት ነው። እንዳትደነግጡ እሺ፣ በጣም ቀላል ነው። ሌላኛው ደግሞ ማለት ነው ማጠቢያ ወይም ደግሞ መወልወያ፣ መጥረጊያ፣ ሁሉም አጠቃላይ አሁን የቤት ውስጥ እንዳለ ማለት የሚያስፈልጉ ነገሮች አሉ አይደለ? ፎጣዎች ምናምን አንድ ላይ ምናምን አርጌ የመሬት መወልወያ ምናምን ማለት ነው የመደብኩት ስንት ነው ብትሉ 3000 ብር፣ 3000 ብር ማለት ነው። በጣም ቀላል ነው። እሱ አጠቃላይ አድርጌ ነው 3000 ብር ማለት ነው። እሺ ሌላኛው ደግሞ ምንድን ነው ብትሉኝ ማለት ነው የቤት ክራይ እንግዲህ የማጠቢያውን ነግሬያችኋለሁ፣ ሁሉን ነግሬያችኋለሁ። አሁን ደግሞ የቤት ክራይ ማለት ነው። የቤት ክራይ 10ሩ ካሬ ወይም ደግሞ 20 ካሬ፣ 20 ካሬ እንደዛ ያስፈልገናል ማለት ነው እንግዲህ። ስለዚህ እሱ ስንት በወር ስንት ብንከፍል ያዋጣናል ካላችሁ ደግሞ ያው አሪፍ ቦታ ወይም ደግሞ ማለት መግቢያ ወይም
እንግዲህ የሆነ ገበያ ያለ ቦታ ነው መክፈት ያለባችሁ። ስለዚህ ወይም ደግሞ የሆነ በቃ ጥሩ ቦታ ወይም ደግሞ ከተማ መሀል ነው መክፈት ያለባችሁ። የሆነ ማለት የቤት ኪራይ እየከፈላችሁ እንግዲህ መክሰር አትፈልጉም አይደለ? ስለዚህ ጥሩ ቦታ ነው መክፈት ያለባችሁ ማለት ነው፣ ወይም ደግሞ መከራየት ያለባችሁ ማለት ነው። ስለዚህ እኔ ደግሞ ጥሩ ቦታ እንድትከፍቱ ወይም ደግሞ ገበያ ያለበት ቦታ ከተባለ ደግሞ 14,000 ብር ማለት ነው በወር የቤት ኪራይ የጸጉር ቤት ማለት ነው። በቀላሉ ነው። እሺ እና 14,000 ብር በወር አጠቃላይ ደግሞ የ3 ወር ከፍላችሁ ብትገቡ 42,000 ብር ማለት ነው። ምክንያቱም ገበያ ያለበት ቦታ ነው መከራየት ያለባችሁ። ጥሩ መንገድ ዳር ወይም ደግሞ ሰው እንዲመጣ እንደዛ ነው ማድረግ ያለባችሁ ብዬ ስለማስብ ነው። ምክንያቱም ገበያ የሌለ ቦታ ወይም ደግሞ ውስጣ ውስጥ ነገር ከከፍታችሁ ደግሞ እዛ ላይ ደግሞ ገበያ ከሌለ ደግሞ ኪሳራ ነው ማለት ነው። ስለዚህ እኔ ደግሞ ገበያ ያለበት ቦታ መንገድ ዳር ላይ እንድትከራዩና ጥሩ ቦታ እንድትከራዩ ነው መመክራችሁ ማለት ነው። 42,000 ብር ማለት ነው የ3 ወር እሺ፣ 42,000 ብር ማለት ነው። እሺ፣ ይሄ ሁሉ እንዳትሉ በጣም ትንሽ ነው። አጠቃላይ ደግሞ ይሄንን አሁን የነገርኳችሁን አጠቃላይ ስንደምረው ደግሞ 97,400 ብር ይመጣል። 97,400 ብር ይመጣል ማለት ነው። ይሄ ሁሉ ወይም ደግሞ ብር ከበዛባችሁ ነው እንግዲህ አይደል? እንግዲህ ከዚህ ማለት 97,400 ብር እንግዲህ ማናችሁም እህቶቼ ይኖራችኋል ብዬ አስባለሁ። ምክንያቱም እኔ ትንሽ ብር ይዤ ምን እገባለሁ፣ አገሬ ምን እሰራለሁ ለምትሉ ነው። እሺ፣ ገባችሁ አይደለም? የዋጋውን እያንዳንድ እየነገርኳችሁ ምን ያክል እንደሆነ ወይም ደግሞ ምን ያክል አውጥታችሁ ፀጉር ቤት እንደምትከፍቱ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ምክንያቱም ይሄን ያክል ብር አለኝ እኮ ምን ልክፈት አይችልም የምትሉ እህቶቼ እወቁ። እሺ፣ እባካችሁ አገራችሁ ገብታችሁ የራሳችሁን እንድትይዙ ነው የምፈልገው። እንግዲህ ይሄ ሁሉ ወጪ አውጥቼ ወይም ደግሞ 97,400 ብር ወጪ አውጥቼ በወር ምንድን ነው ማገኘው ካላችሁ በቀላሉ ልንገራችሁ፣ በቀላሉ ማለት ነው። ካክስ 100 ብር አንድ ሰው ማለት ነው። ፔስትራ 140 ብር፣ ፔስትራ 140 ብር። ፍሪዝ ለመለጠፍ ማለት ነው እንግዲህ 150 ብር፣ 150 ብር። እንግዲህ ስፌት ታውቃላችሁ፣ ማንኛውም ዊግ ማለት ነው የሚሰፉት። እሱ ደግሞ እንግዲህ 300 ብር አንድ ሰው የምትሰሩት ማለት ነው፣ የምታገኙት ነው የምነግራችሁ። ቁጥጥር በአንድ ዊግ ማለት ነው 150 ብር። ቁጥጥር በአንድ ዊግ 150 ብር። አልባሱ ወይም ደግሞ የትግሬ ሽሩባ የሚሰሩት 600 ብር። ሌላኛው ደግሞ ቁርጥ ማለት ነው። ቁርጥ ማለት እንግዲህ ቁርጥ ስጋ እንዳትሉ እሺ፣ ቁርጥ የምትቆርጡት የጸጉር ማለት ነው። ሴቶች እንግዲህ ጫፍ ጫፍ ወይም ደግሞ የሚቆረጡ ሴቶች አሉ። እሱ ደግሞ 150 ብር ማለት ነው። እሺ፣ 150 ብር። ቀለም መቀባት እንግዲህ ቀለም መቀባት ከስንት ብትሉ 90 ብር ቀለም መቀባት ማለት ነው። 90 ብር ነው። ሌላኛው ደግሞ ቅንድብ 50 ብር ቅንድብ ማለት ነው። የአንድ ሰው ስትቀንድቡ ማለት ነው። ማለት በክርም በክር ነው ሲጀመር አሁን የሚቀንደቡት እንግዲህ 50 ብር ማለት ነው። ሙሽራ ፍሸና፣ ሙሽራ ፍሸና እንግዲህ የሰርግ ወይም ደግሞ የሰርግ ሰዓት ነው እንግዲህ የሚፈሸኑት። ስለዚህ እሱ ያው በየቀኑ የምትሰሩት አይደለም። እሱ ደግሞ ከፈሸናችሁ 3000 ብር ነው ሙሽራ ማለት ነው። ሙሉ ሜካፕ ደግሞ ሙሉ ሜካፕ 1000 ብር ነው ማለት ነው። ሙሉ ሜካፕ ሜካፕ አንድ ቀን አንድ ሴት ብትሰራ 1000 ብር ማለት ነው። ሙሉ ሜካፕ 1000 ብር። ሌላኛው ደግሞ ምንድን ነው? 1000 ብር okay። ጥፍር ሙሉውን ማለት ነው። ጥፍር ስትሰሩ ሙሉ ማለት ነው። ሙሉ እጅ ስትሰሩ ደግሞ 500 ብር ማለት ነው። የእግር ስራ፣ የእግር ስራ ማለት እንግዲህ እግር ታጥቦ አጥባችሁ አድርቃችሁ ምናምን ጥፍር ምናምን አስተካክላችሁ 500 ብር ማለት ነው። እንግዲህ እሺ ነግራችኋለሁ። እንግዲህ በቀን ብትሰሩ ነው የምላችሁ። በቀን በቀን ይሄንን ደምሩት። አሁን የነገርኳችሁን በቀን ደምሩት ምን ያክል እናገኛለን ብላችሁ ማለት ነው። ስለዚህ በቀን ይሄንን ብትሰሩ በወር ይሄን ያክል ብትሰሩ ምን ያክል አገኛለሁ ካላችሁ ደግሞ ስድስት ነው 60,530 ብር፣ 60,530 ብር በወር ታገኛላችሁ ማለት ነው። እሺ፣ ይሄንን በየቀኑ ብትሰሩ በቀን እንግዲህ አንዳንድ ሰው ነው አይደል? አሁን የነገርኳችሁ አንዳንድ ሰው ነው፣ የአንድ ሰው ማለት ነው። በቀን 10 ሰውም 20 ሰውም 30 ሰውም ገበያ ያለ ጊዜ አምስት ሰውም ልትሰሩት ያ ሁላ ሰርታችሁ ግን በቀን ቢያንስ 10ም 20ም ብትሰሩ ይህንን አሁን የነገርኳችሁን ዋጋ ስታባዙ በቀን 6530 ብር ነው የአንዳንድ ሰው ነው የሁሉም የነገርኳችሁ፣ ገባችኋ? ግን ከዚህ ውስጥ የሙሽራውን እናወጣለን። የሙሽራ በየቀኑ ስለማትፈሸን ማለት ነው። ስለዚህ የሙሽራውን አውጥታችሁ ስንት ትሰራላችሁ? በቀን 6500 የመጣው አንዳንድ ሰው ደምሬ እናንተ ደግሞ ስንት ብትደምሩ ይሄንን ስንቴ ብትደምሩ ማለት ነው። ይሄኛውን ቢያንስ ወር ማለት አንዳንድ ሰውን ነው፣ ገባችሁ አይደል? አንዳንድ ሰው ነው እኔ የደመርኩት። እናንተ ደግሞ ይሄ በቀላሉ እንኳን ብትደምሩ በስንት ብትሉ 6550ውን ብታባዙ ወይም ደግሞ ሌላ ጨምራችሁ 10 ሰውና 20 ሰው ጨምራችሁ ብታባዙ ስንት እንደሚሆን እንግዲህ አስቡ። ሌላ ብትጨምሩ ማለት ነው። እዛ እኔ አሁን አንዳንድ ሰው ነው ያው የነገርኳችሁ ማለት በቀን አንድ ሰው ብትሰሩ በዛ ዋጋ አንድ ሰው ብትሰሩ ነው። ግን እኔ 10 ሰው ልትሰሩ ትችላላችሁ። 10 ሰው ወይ ደግሞ 20 ሰው አምስት ሰውን ደግሞ ስታባዙ በዛ በጣም ብዙ ብር ነው የምታገኙት በወር ማለት ነው። ግን ይሄኛውን ደግሞ እኔ ሳባዛው ደግሞ ስንት እንደሚመጣ ታውቃላችሁ? 196,500 ብር በወር ማለት ነው። 196,500 ብር ይመጣል ማለት ነው። አጠቃላይ ነው። የሰራተኛ ልክፈል ካላችሁ ደግሞ የሰራተኛ እንግዲህ 6,000 ብር ወይም ደግሞ 5,000 ብር፣ 4,000 ብር ይገኛል ሰራተኛ ማለት ነው። ስለዚህ የሰራተኛውን ትቀንሳላችሁ። ከዛ በኋላ ማለት ቢያንስ 12,000 ይመጣ። በአራት በ4,000 ብር የሶስት ሰራተኛ 12,000 ብር ይመጣል ማለት ነው። ስለዚህ እሱ ሁላ ተቀንሶ የቤት ክራይ ቀንሳችሁ፣ የቤት ክራይ እንግዲህ መጀመሪያ ትከፍላላችሁ። ሁሉንም እንግዲህ ገቢና ወጪ ብታዩ በዛ ወር ስንት አወጣለሁ ወጪ ምናምን ብላችሁ እስቲ ራሳችሁ ደምሩ። በማርያም ራሳችሁ ደምሩ እስቲ፣ እውነት ትለወጣላችሁ እህቶቼ ማለት ነው። ስለዚህ የቤት ክራይ ደግሞ እንግዲህ ነግሬያችኋለሁ፣ 15,000 ብር አድርጌ ወይም ደግሞ 14,000 ብርም ታገኛላችሁ፣ 13,000 ብርም ታገኛላችሁ። እንግዲህ እንደ ራሳችሁ ነው እንግዲህ ማለት ነው። እኔ ግን ለእናንተ ይሆናል ብዬ ባሰብኩት ነው የነገርኳችሁ ማለት ነው። እንግዲህ ገቢና ወጪ ወራዊ ወጪው ምኑ ምኑ ስታስቡ እንግዲህ አውጥታችሁ አውርዳችሁ ቢያንስ ለራሳችሁ ማለት ነው እንደውም 192,000 ምናምን አይደል ያመጣሁት፣ ያ ሁሉ ማለት 90,000 ብር እንደው ብትቀንሱ ወጪ የሰራተኛ አለ፣ የቤት ኪራይ አለ፣ የማብራት አለ፣ የውሃ አለ ምናምን ራሳችሁ የምትከፍሉ ከሆነ ማለት ማብራትና ውሃ የነሱ ሆኖ የአከራይ ሆኖም እናንተ ይሄን ያክል ልትከፍሉ ትችላላችሁ። የወር 15,000 ወይ ደግሞ 14,000 ብር ማለት ነው። ምክንያቱም ብዙ የቤት ኪራይ አንድ ላይ ከሆነ ብዙ ሰው የተከራየ ካለ እንግዲህ ባለቤቱ ነው ማለት ነው የማብራትና የውሃ የሚከፍለው። ስለዚህ እናንተ ደግሞ ማትከፍሉ ከሆነ የማብራትና የውሃ እንግዲህ ቢያንስ 100 ምናምን ሺህ ብር ገቢ ታደርጋላችሁ ማለት ነው። ወጪ ምናምን አውጥታችሁ፣ የሰራተኛ አውጥታችሁ፣ የራሳችሁ አውጥታችሁ 120,000 ምናምን እንደዛ ይተርፋችኋል ማለት ነው። እንግዲህ ውድ እህቶቼ ለእናንተ ነው እንግዲህ የምነግራችሁ ማለት ነው። በቀላሉ ሁኔታ የራሳችሁን ስራ ትይዛላችሁ። ስለዚህ እባካችሁ ተስፋ እንዳትቆርጡ ማለት ነው። በትንሽ ብር የራሳችን ነገር መያዝ እንደምንችል ማወቅ አለባችሁ። ለተሳዳቢዎች ቦታ የለኝም በዚህ አጋጣሚ ማለት ነው። እንግዲህ ለቤቴ አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን notification እንዲመጣ ማድረግ ትችላላችሁ። አዳዲስ ቪዲዮ ይመጣል። ወደፊት የምሰራ ወይም ደግሞ ይሄ ስርልኝ የምትሉ ካላችሁ ደግሞ comment ስር ጻፉልኝ። በ comment ኣችሁ መሰረት እሰራላችኋለሁ። የምን እንድሰራላችሁ እንደምትፈልጉ ጻፉልኝ ማለት ነው። ለበለጠ መረጃ ደግሞ ወደ ቴሌግራም በመምጣት አስተያየታችሁን ማስቀመጥ ትችላላችሁ፣ መመካከርም ትችላላችሁ ማለት ነው። በተረፈ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ትርፍ ይበልልኝ። ሀገሬ ኢትዮጵያ ሰላምሽ ይብዛልኝ። ሰላምሽ ነው የምንፈልገው። እንግዲህ በተረፈ ሁሌ